አጠር አጠር ወዳሉ የዝውውር ዜናዎች ስንመጣ ትናንትናና ከትናንት ወዲያ weekend ላይ እንግዲህ የተወሩ የዝውውር ዜናዎች አሉ። ያው አብዛኛው ትኩረታችንን ፕሪሚየር ሊግና ላሊጋ ቢይዘውም ነገር ግን በዛው ልክ ደግሞ የዝውውር ዜናዎች ወጥተዋል። እንግዲህ rumor ኦች ወጥተዋል። ማንቸስተር ዩናይትዶች ትናንትና ራስመስ ሆይሉንድን በ bench ላይም እንዳልያዙት፣ ከ squad ኡ ውጪ እንደቀነሱት የሚያሳይ ነው። አሁን ፋብሪዚዮ ሮማኖ ትናንት ባጋራው መረጃ መሰረት በራስመስ ሆይሉንድና በማንቸስተር ዩናይትድ መካከል ያለው ግንኙነት almost አብቅቶለታል። አሰልጣኝ ሩበን አሞሪም ልጁ ከዩናይትድ እንዲለቅ በመፈለጉ ምክንያት እንግዲህ በተደጋጋሚ ከቡድኑ እየቀነሰው ነው የሚገኘው። በባለፈው በፊዮረንቲና የወዳጅነት ጨዋታ ላይም ራስመስ ሆይሉንድ 0 ደቂቃ አልተሰጠውም፣ ምንም አይነት ደቂቃ አልተጫወተም። ትናንት ደግሞ በመጀመሪያው የፕሪሚየር ሊግ መክፈታ ጨዋታ አርሰናልን በኦልትራፎርድ ዩናይትድ ባስተናገደበት ጨዋታ ራስመስ ሆይሉንድ bench ላይ እንኳን አልተቀመጠም። ይሄ በግልጽ ለተጫዋቹ መልእክት ነው። ዩናይትዶች ተጫዋቹን ከኤሲ ሚላን ጋር ተስማምተው ለመሸጥ ሙሉ ለሙሉ ከስምምነት ላይ ደርሰዋል። ነገር ግን ተጫዋቹ በኦልትራፎርድ በመቆየት እንግዲህ ለቦታው መፋለም እንደሚፈልግ በተደጋጋሚ ሲናገር ነበር። ነገር ግን አሁን ዩናይትዶች ለእሱ በቂ የሆነ የጨዋታ ጊዜ እንደማይሰጡት ስለታወቀ ራስመስ ሆይሉንድ ከዚህ በኋላ በማንቸስተር ዩናይትድ ቤት ይቆያል ተብሎ አይገመትም። ተጫዋቹም ሌሎች አማራጭ ክለቦቹን ይፈልጋል ተብሎ ይጠበቃል። ስለዚህ ራስመስ ሆይሉንድ በአርሰናሉ ጨዋታ ላይ ያልተጫወተበት ምክንያት ወይም ደግሞ በ squad ውስጥ ያልተያዘበት ምክንያት ለተጫዋቹ ግልጽ መልእክት ለማስተላለፍ ነው። አሰልጣኝ ሩበን አሞሪም ልጁ እንዲለቅ ይፈልጋሉ። ዩናይትዶችም ለሱ የሚከፍሉትን የደሞዝ bill ከደሞዝ bill ኣቸው ላይ ማቃለል ይፈልጋሉ። እንዲሁም ደግሞ ለሱ የሚከፈለውን ብር እንግዲህ የውሰት ውል ስምምነት አለ። ኤሲ ሚላኖች የተወሰነ እስከ 6 ሚሊዮን ዩሮ፣ 7 ሚሊዮን ዩሮ የሚደርስ ገንዘብ እንከፍላለን ብለዋል። ስለዚህ ያችን ብር ደግሞ ዩናይትዶች ሰብሰብ አድርገው ሌላ ክፍተታቸው ለመሙላት ይጠቀሙበታል። ስለዚህ የዩናይትዶች መልእክት ግልጽ ነው። ክለቡን ለቆ እንዲሄድ ይፈልጋሉ። ተጫዋቹ ደግሞ ክለቡን ስለሚወድ በክለቡ ውስጥ በመቆየት ለቦታው መፋለም እንደሚፈልግ በተደጋጋሚ ሲናገር ነበር። በመጨረሻም እንግዲህ ዩናይትዶች ለሱ በቂ በቂ የጨዋታ ጊዜ እንደማይሰጡት በሚያመለክት መልኩ ትናንትና ከ squad ኡ ጭምር ነው የቀነሱት። እንግዲህ bench ላይ እንኳን አልተያዘም። ይሄ ለተጫዋቹ ግልጽ መልእክት አለው ተብሎ ይጠበቃል ማለት ነው። ኤሲ ሚላን የዚህ ተጫዋች ፈላጊ ክለብ ነው። እንግዲህ ለዩናይትድ ግልጽ የሆነ proposal ያስገባው ክለብ ኤሲ ሚላን ነው። ከ6 እስከ 7 ሚሊዮን ዩሮ ለውሰት ውል ክፍያ ይከፍላሉ። እንዲሁም ደግሞ በአመቱ መጨረሻ ተጫዋቹ የሚመቻቸው ከሆነ እንግዲህ ውሉ ላይ buy option clause አካተውበታል። ስለዚህ 45 ሚሊዮን ዩሮ በመክፈል ተጫዋቹን ለመውሰድ እንግዲህ ከዩናይትድ ጋር ስምምነት ላይ ደርሰዋል። እንዲሁም ደግሞ የተጫዋቹን ሙሉ ደሞዝ ኤሲ ሚላኖች cover የሚያደርጉ ይሆናል። አሁንም ኤሲ ሚላኖች የተጫዋቹን ምላሽ እየጠበቁ ነው። ከማንቸስተር ዩናይትድ ጋር ኤሲ ሚላን ሙሉ ለሙሉ ከስምምነት ላይ ደርሷል። አሁን የሚጠበቀው የተጫዋቹ የመጨረሻ ውሳኔ ነው። ተጫዋቹ እንግዲህ ወደ ኤሲ ሚላን መሄድ አልፈልግም፣ ዩናይትድ ቤት ነው መቆየት የምፈልገው የሚል ከሆነ እንግዲህ እንደ ትናንትናው አሰልጣኝ ሩበን አሞሪም በተደጋጋሚ ከጨዋታው ከ squad ኡ እየቀነሰው የመጫወቻ ጊዜዎችን ሊያሳጣው ይችላል። ስለዚህ ይሄ አይነት አደጋ ስለተጋረጠበት ራስመስ ሆይሉንድ አሁን ላይ ከማንቸስተር ዩናይትድ ለመውጣት የሚገደድበት ሁኔታ እንደተፈጠረ ተገልጿል ማለት ነው። እንዲሁም ከዚሁ ጋር በተያያዘ እንግዲህ ሮማዎች ታይለር ማላሲያን ከማንቸስተር ዩናይትድ ለማስፈረም ለማንቸስተር ዩናይትድ ሰዎች እንግዲህ ጥያቄ ማቅረባቸው ተሰምቷል ማለት ነው። ታይለር ማላሲያ እንደሚታወቀው አንድ አመት በኤሪክ ቴንሃግ ዘመን ከተጎዳ በኋላ እንግዲህ አቋሙን መልሶ እንዲያገኝና game time ኦችን እንዲያገኝ ወደ ፒኤስቪ አይንድሆቨን በውሰት ተሰጥቶ ነበር። እንግዲህ ፒኤስቪ ከተጫወተ በኋላ ፒኤስቪዎችም አንድ አመት አጫውተው አቋሙ ስላልተመቻቸው ለዩናይትድ መልሰውታል። ሊያስፈርሙትም አልፈለጉም። ታይለር ማላሲያ እስካሁን ፈላጊ ክለብ የለውም። እሱም ድምፁን አጥፍቷል። ዩናይትድን በሱ ጉዳይ ላይ ምንም አስተያየት እየሰጠ አይደለም። ነገር ግን በመጨረሻም የዝውውሩ መስኮት ሊዘጋ 10 ቀን 15 ቀን በቀረበት በዚህ ሰዓት ሮማዎች እንግዲህ ሳንቾን ከማንቸስተር ዩናይትድ ለማስፈረም obligation to buy በሚባል አንቀጽ እንግዲህ የመግዛት ግዴታ ባለበት የውሰት ውል ስምምነት ከማንቸስተር ዩናይትዶች ጋር ለመስማማት በጄደን ሳንቾ ጉዳይ ለማውራት በመጡበት ሰዓት በዛው እንግዲህ እግረ መንገዳቸውን የታይለር ማላሲያን ጉዳይ እንዳወሩበት ተዘግቧል ማለት ነው። ስለዚህ ማንቸስተር ዩናይትዶች ታይለር ማላሲያንም ማስፈረም ስለሚችሉበት ሁኔታ የዩናይትድ እንግዲህ የሮማ ሰዎች ከማንቸስተር ዩናይትድ ሰዎች ጋር ንግግር እንዳደረጉ ተሰምቷል። እስካሁን እንግዲህ ማንቸስተር ዩናይትድ ለሳንቾ የቀረበለትን proposal ቢቀበለውም እንግዲህ ሮማዎች ያቀረቡት ሂሳብ የአንድ ዓመት የውሰት ውል የመግዛት ግዴታ ባለበት እንግዲህ conditional obligation አለበት ዝውውሩ ውሉ ላይ። ስለዚህ ዩናይትዶች 20 ሚሊዮን ፓውንድ በአመቱ መጨረሻ ተቀብለው ሳንቾን ለሮማ ለመስጠት ተስማምተዋል። እስከዛው ግን አንድ የሚጫወተው በሮማ በውሰት ነው። ደሞዙ ሙሉ ለሙሉ ሮማዎች የሚከፍል ይሆናል ማለት ነው። ዩናይትዶች አሁን ላይ አማራጭ ስለሌላቸው እንግዲህ ሮማዎች ያቀረቡላቸው proposal እስካሁን ለሳንቾ ከቀረበላቸው proposal ሁሉ ምርጡ ስለሆነ ዩናይትዶች ከሮማ ጋር ተስማምተዋል። እንግዲህ conditional obligation ባለበት የዝውውር ውል ሳንቾን ለአንድ አመት ለሮማ በመስጠት ሮማዎች ሙሉ ደሞዝ ከፍለው በአመቱ መጨረሻ እንግዲህ obligation to buy የሚለውን አንቀጽ ስላካተቱ ያንን 20 ሚሊዮን ፓውንድ ለማንቸስተር ዩናይትድ የመክፈል ግዴታ ውስጥ ይገባሉ ማለት ነው። ይሄንን የማያደርጉ ከሆነና ተጫዋቹን አንፈልገውም ብለው የሚመልሱት ከሆነ ምናልባት ዩናይትዶች ቼልሲዎች ላይ እንዳደረጉት penalty clause ም ያካቱበታል ወይም የቅጣት ክፍያ ያካቱበታል ተብሎ ይጠበቃል ማለት ነው። ስለዚህ ዩናይትዶች በዚህ ዝውውር ሂሳብ ከሮማ ጋር ተስማምተዋል። እግረ መንገዳቸውን የሳንቾን ጉዳይ ሲያወሩ እንግዲህ ታይለር ማላሲያንም እንፈልገዋለን፣ የግራ ተመላላሽ ስለምንፈልግ ታይለር ማላሲያን ማስፈረም እንፈልጋለን፣ እንዴት ነው የምትሸጡት፣ ምን ያክል ዋጋ ተመናችሁለታል የሚለውን ነገር ከማንቸስተር ዩናይትድ ሰዎች ጋር እንዳወሩበት ተዘግቧል። ስለዚህ ሮማዎች ምናልባት ማላሲያ ላይ serious ፍላጎት ካላቸው ዩናይትዶች ለማላሲያ ብዙ ገንዘብ ይጠይቃሉ ተብሎ አይጠበቅም። ምናልባት በ7 ሚሊዮን ዩሮ፣ 8 ሚሊዮን ዩሮ አካባቢ ነው ዩናይትድ ለዚህ ተጫዋች ይፈልጋል ተብሎ የሚጠበቀው። ያኔም እንግዲህ ከፌኖርድ ሲያስፈርሙት ዩናይትዶች 15 ሚሊዮን ዩሮ ነው የከፈሉበት። ኤሪክ ቴንሃግ ነው እንግዲህ ያመጣው። በኤሪክ ቴንሃግ ዘመን የመጀመሪያው ፈራሚ ታይለር ማላሲያ እንደሆነ ሁላችንም እናውቃለን። እና ታይለር ማላሲያ አሁን እንግዲህ ወደ ሮማ የሚሄድበት እድል እንዳለ እየተዘገበ ይገኛል። ሮማዎችም አሁን ተጫዋቹ ላይ serious ፍላጎት አላቸው። ተጫዋቹን ፈልገውታል። የማንቸስተር ዩናይትድ ሰዎቹንም እግረ መንገዳቸውን እያናገሩ ነው የሚገኙ። ስለዚህ ሮማዎች ከተሳካላቸው፣ ሳንቾ እሺታውን የሚሰጣቸው ከሆነ፣ ደሞዙን ቀንሶ ለሮማ መፈረም የሚስማማ ከሆነ ሮማዎች ከማንቸስተር ዩናይትድ ሁለት ተጫዋች ለማስፈረም ሰፊ እድል አላቸው ተብሎ ይጠበቃል። እርሱም ጄደን ሳንቾንና ታይለር ማላሲያ ናቸው ተብሎ ተገልጿል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ዣቪ ሲሞን እንግዲህ ወደ ቼልሲ የሚያደርገው ዝውውር እንዲፋጠንለት በተስፋ እየጠበቀ እንደሚገኝ ከዚህ በፊትም ውድ አድማጮች መረጃ አድርሻችሁ ነበረ። እንግዲህ አሁን የዣቪ ሲሞን መግባት የሚጠበቀው በክሪስቶፈር እንኩንኩ መውጣት ላይ ነው። ክሪስቶፈር እንኩንኩ አሁን ላይ ስሙ ከባየር ሙኒክ ጋር የተያያዘ የሚገኝበት ሰዓት ነው ያለው። ስለዚህ ሙኒኮች ክሪስቶፈር እንኩንኩን ለማስፈረም ከቼልሲዎች ጋር ንግግር ጀምረዋል። ቼልሲዎች በምንም አይነት መንገድ ለዚህ ተጫዋች ዝውውር የውሰት ውል ስምምነት አይቀበሉም። የሚፈልጉት ቋሚ ዝውውር ነው። ስለዚህ ቋሚ ዝውውር ይዘው የሚመጡ ከሆነ ለሙኒኮች ክሪስቶፈር እንኩንኩን ለመስጠት ቼልሲዎች ፈቃደኛ ናቸው። ስለዚህ ቼልሲዎች ክሪስቶፈር እንኩንኩን ወደ ሙኒክ ተሳክቶላቸው ከሸጡ immediately ዣቪ ሲሞንን ዝውውሩን ይጨርሳል ተብሎ ይጠበቃል። ዣቪ ሲሞን አስቀድሞ ከቼልሲ ጋር ከሳምንታት በፊት personal term ኦችን እንግዲህ ሙሉ ለሙሉ agreement ፈጥሯል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ አስቀድሞ ከቼልሲ ጋር ከስምምነት ላይ ደርሷል። አሁን የሚቀረው በሳንቾ በሌፕዚንግ እና በቼልሲ መካከል የሚደረጉ የመጨረሻ የዝውውር ሂሳብ ድርድሮች ላይ ነው። እንግዲህ በዚህ ጉዳይ ላይ እንግዲህ ሌፕዚንጎችና ቼልሲዎች እስካሁን negotiation ላይ እንደሆኑና እንግዲህ ድርድራቸውም advance የሚባል ደረጃ ላይ እንደደረሰ ፋብሪዚዮ ሮማኖ ዘግቦልናል። አሁን ቼልሲዎች የሚጠብቁት አንድ ነገር ብቻ ነው። እሱም የክሪስቶፈር ንኩንኩ ከክለባቸው ለቆ ወደ ሌላ ክለብ transfer ማድረጉን ነው የሚጠብቁት። ክሪስቶፈር ንኩንኩን እንደሸጡት as soon as possible ወዲያውኑ ዣቪ ሲሞንን ከሌፕዚንግ ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ምናልባት ከ PSR ጋር በተያያዘም ቼልሲዎች የተወሰነ የፈሩት ነገር አለ ተብሎ ነው እንግዲህ እየተገመተ የሚገኘው ማለት ነው። ስለዚህ በዚህ የክረምት ዝውውር መስኮት አይቀሬ ከሚባሉ ዝውውሮች መካከል ዣቪ ሲሞን ከሌፕዚንግ ወደ ቼልሲ የሚያደርገው ዝውውር የማይቀር ዝውውር ነው ተብሎ እየተዘገበ ይገኛል። መረጃውን ፋብሪዚዮ ሮማኖ ነው ያጋራን። ወደ ሌላኛው መረጃችን ስናልፍ ኤቤሬቺ ኢዜ እንግዲህ ቼልሲ ከፓላስ ጋር በተጫወተበት እንግዲህ በትናንትናው የፕሪሚየር ሊግ መርሃ ግብር ላይ ተሳትፎ ነበረ። ኤቤሬቺ ኢዜ ወደ ቶተናም ለመሄድ እንግዲህ ከቶተንሃም ጋር advance የሚባሉ ንግግሮችን እያደረገ ነው የሚገኘው። ፓላሶች እንግዲህ ለዚህ ተጫዋች ዝውውር 68 ሚሊዮን ፓውንድ ይጠይቃሉ። በእርግጥ release clause ነበረው ተጫዋቹ፣ የመልቀቂያ ውል ወይም ደግሞ የመልቀቂያ አንቀጽ ነበረው። ነገር ግን ያ አንቀጽ አሁን expire ስላደረገ ከዚህ በኋላ ሙሉ ለሙሉ የተጫዋቹ ዝውውር በፓላስ ቁጥጥር ስር ነው ያለው። እንደሚታወቀው አንድ ተጫዋች release clause ወይም ደግሞ የውል ማፍረሻ ካለው ክለቡ በተጫዋቹ ላይ ምንም አይነት ስልጣን የለውም። ስለዚህ ተጫዋቹን ማስፈረም የፈለገ አንድ ክለብ ከመጣ እንግዲህ ያንን ውል ማፍረሻ ከፍሎ ተጫዋቹን ማስፈረም ይችላል። ክለቡ በዛ ገንዘብ ዙሪያ ላይ መደራደር አይችልም። ነገር ግን ያ ተጫዋች የውል ማፍረሻው expire ካደረገ ሙሉ ለሙሉ የዛ ተጫዋች የዝውውር ሂሳብ የሚወሰነው በክለቡ፣ በሻጩ ክለብ ነው። ስለዚህ አሁን ፓላሶች የኤብሪቼ ኢዜ ዝውውርን ሂሳቡን determine የሚያደርጉበትን ሙሉ authority ህጋዊ በሆነ መንገድ አግኝተዋል። ምክንያቱም ኢዜ የውል ማፍረሻ expire አድርጓል። ስለዚህ አሁን ፓላሶች የሚፈልጉትን ገንዘብ ጠይቀው ለሚፈልጉት ክለብ የመሸጥ መብት አላቸው ማለት ነው። ስለዚህ ኤቤሬቺ ኢዜ አስቀድሞ ከቶተንሃም ጋር personal term ኦችን agreement ፈጥሯል። እንግዲህ ኤቤሬቺ ኢዜ ወደ ቶተናም ለመሄድ ፍላጎቱን አሳይቷል። ለቶተናሞች እሺ ብሏቸዋል። በኮንትራት፣ በደሞዝ፣ በጥቅማ ጥቅም ጉዳይ ሁሉ አስቀድሞ ከስምምነት ላይ ደርሷል። አሁን የሚቀረው በቶተናምና በፓላስ መካከል የሚደረጉ ድርድሮች ናቸው። እንደ መክፈቻ ሂሳብ በቶተናሞች እንግዲህ ለኤብሪቼ ኢዜ ዝውውር ወደ 61 ሚሊዮን ፓውንድ አካባቢ አቅርበው ነበር። እንግዲህ ፓላሶች ከሚፈልጉት ሂሳብ 7 ሚሊዮን ፓውንድ ዝቅ ያለ ነው። ነገር ግን ፓላሶች ከዚህ የተሻለ ገንዘብ ይፈልጋሉ ተብሎ ይጠበቃል። ምናልባት ቶተናሞች ከዚህ የተሻለ እንግዲህ አንድ 5 ሚሊዮን ፓውንድ ጨምረውበት ፓላሶች የሚፈልጉትን ገንዘብ ሊሰጧቸው ይችላሉ ተብሎ ይጠበቃል። ነገር ግን ቶተናሞች ይህን ተጫዋች seriously ፈልገውታል። ምክንያቱም አሰልጣኝ ቶማስ ፍራንክ የኤብሪቼ ኢዜ አድናቂ ነው። ኤቤሬቺ ኢዜ በመምጣት እንግዲህ በቶተናም ቤት አብሮት እንዲሰራ ይፈልጋል። ከዛም ባሻገር እንግዲህ የቶተናሙ playmaker 10 ቁጥር ቦታ ላይ የሚጫወተው ጀምስ ማዲሰን ለ6 ወር ከሜዳ ርቋል እንግዲህ በጉዳት ምክንያት። ስለዚህ የጀምስ ማዲሰንን ሚና የሚተካላቸው ተጫዋች ይፈልጋሉ። ለዚህ ደግሞ በቂ የፕሪሚየር ሊግ ልምድ ያካበተውንና በአርሰናል በእጅጉን ሲፈለግ የነበረውን ኤቤሬቺ ኢዜን ማስፈረም እንግዲህ ለቶተናሞች ትልቅ አማራጭ ነው። ስለዚህ ቶተናሞች ይህንን ዝውውር ignore ያደርጉታል ተብሎ አይጠበቅም። ኤቤሬቺ ኢዜ ወደ ቶተናም መሄዱ አይቀሬ ነው እየተባለ እየተዘገበ ይገኛል ማለት ነው። ወደ ሌላኛው መረጃችን ስናልፍ ማንቸስተር ሲቲዎች አሁን ላይ ሮድሪጎ ጎይስን ከሪያል ማድሪድ ለማስፈረም እያሰቡበት እንደሆነ ተዘግቧል። እንግዲህ ሲቲዎች ሮድሪጎ ጎይስን ለማስፈረም ወደ ሪያል ማድሪድ የዝውውር ጥያቄ ያቀርባሉ ተብሎ የሚጠበቀው ተጫዋቻቸው ሳቪኒዮ ወደ ቶተናም የሚያደርገውን ዝውውር የሚያጠናቅቅ ከሆነ ነው ተብሎ ተዘግቧል። ቶተናሞች እንግዲህ ሳቪኒዮን ፈልገውታል። ሳቪኒዮ በቶተናም የሚፈለግ ተጫዋች ነው። በአሰልጣኝ ቶማስ ፍራንክ እጅግ በጣም የሚደነቅ ተጫዋች ነው ሳቪኒዮ። ስለዚህ ሳቪኒዮን ለመግዛት እንግዲህ ቶተናሞች የመጀመሪያ የመክፈቻ ሂሳብ 70 ሚሊዮን ዩሮ ቢያስገቡም ሲቲዎች ውድቅ አድርገውባቸዋል። ሲቲዎች እንግዲህ ለዚህ ተጫዋች ዝውውር የተሻለ ገንዘብ ነው የሚፈልጉ። ስለዚህ ተጨማሪ እንግዲህ የዝውውር ሂሳቦችን ይዘው ይመለሳሉ ተብሎ ይጠበቃል ቶተናሞች። ስለዚህ ቶተናሞች ተሳክቶላቸው ሳቪኒዮን እንግዲህ ከቼልሲ ከሲቲ የሚያስፈርሙ ከሆነ ሲቲዎች ሳቪኒዮን ለመተካት በቀጥታ ሮድሪጎ ጎይስን ከሪያል ማድሪድ ለማስፈረም ወደ ሪያል ማድሪድ ጥያቄ ያቀርባሉ ተብሎ ይጠበቃል። ሪያል ማድሪዶች ይሄ ተጫዋች በዚህ ክረምት ዝውውር መስኮት ክለባቸውን ለቆ የሚወጣ ከሆነ ተጫዋቹ ላይ 100 ሚሊዮን ዩሮ price tag አድርገውበታል፣ እንግዲህ ዋጋ ለጥፈውበታል። ስለዚህ ተጫዋቹ በተለይ ወደ ሲቲ መሄድ ይፈልጋል። በተደጋጋሚ ሲቲ ከሪያል ማድሪድ ሲጫወቱ የፔፕ ጋርዲዮላን አጨዋወት እንደሚወደውና በሲቲ አጨዋወት እጅግ በጣም እንደሚማረክ ሲናገር እናስተውላለን። ከዛሬ 2-3 ዓመት በፊት ሲቲና ሪያል ማድሪድ እንግዲህ በሻምፒዮንስ ሊግ ግማሽ ፍጻሜ በተገናኙበት ሰዓት ላይ ብዙ ጊዜ እንዲህ አይነት አስተያየቶችን ይሰጣል ሮድሪጎ ጎይስ። እንዲሁም ደግሞ አሰልጣኝ ፔፕ ጋርዲዮላ የተጫዋቹ የሮድሪጎ ጎይስ እጅግ በጣም ከፍተኛ አድናቂ እንደሆነ ይነገርለታል። ስለዚህ ሳቪኒዮ የሚለቅ ከሆነ በቀጥታ የሲቲ ሰዎች ሮድሪጎ ጎይስን ከሪያል ማድሪድ እንዲያመጡለት ፔፕ ጋርዲዮላ ቀጥተኛ ትዕዛዝ ሰጥቷል። አሁን ሲቲዎች የሚጠብቁት የሳቪኒዮን ከክለባቸውን ለቆ ወደ ቶተናም መሄድን ነው። በዚህ የዝውውር ሂሳብ ላይ ሲቲዎች የሚስማሙ ከሆነ ምናልባት እስከ 80 ሚሊዮን ዩሮ ከቶተንሃም ይቀበላሉ ተብሎ ይጠበቃል ለሳቪኒዮ ዝውውር። ስለዚህ 80 ሚሊዮን ዩሮ ቶተናሞች የሚሰጧቸው ከሆነ ሲቲዎች እዛ ዝውውር ላይ እንግዲህ 20 ሚሊዮን ዩሮ ጠብ አድርገውበት በ100 ሚሊዮን ዩሮ እንግዲህ ሮድሪጎ ጎይስን ከሪያል ማድሪድ ሊያስፈርሙ የሚችሉበት እድል እንዳለ እየተዘገበ ይገኛል ማለት ነው። እንዲሁም ደግሞ ሳቪኒዮ አሁን ላይ ወደ ቶተናም ለመሄድ advance የሆኑ ንግግሮችን ከቶተንሃም ጋር እያደረገ ነው የሚገኘው። ተጫዋቹ አስቀድሞውኑ personal term ኦችን ከቶተንሃም ጋር ጨርሷል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ አስቀድሞ ከቶተንሃም ጋር ስምምነት ላይ ደርሷል። ምን ያክል ዓመት ኮንትራት እንደሚሰጡትና በቶተናም ፕሮጀክት ውስጥ ያለውን ሚና አሰልጣኝ ቶማስ ፍራንክ አሳምኖታል ተብሎ ነው እንግዲህ የሚገመተው። ስለዚህ ሳቪኒዮ ወደ ቶተናም ለመሄድ በጣም ከፍተኛ ፍላጎት አለው። ምክንያቱም በሲቲ ቤት በቂ የመጫወቻ እድልም እያገኘ አይደለም። ተቀይሮ እየገባ የተወሰነ የመጫወቻ እድል ነው የሚያገኘው። ነገር ግን ወደ ቶተናም የሚሄድ ከሆነ የፕሮጀክቱ anchorman እንደሚሆን እንግዲህ አሰልጣኝ ቶማስ ፍራንክ ቃል ገብቶለታል ተብሎ ነው እንግዲህ የሚገመተው። ስለዚህ ቶተናሞች አሁን ላይ እንግዲህ መጀመሪያ ካቀረቡት 70 ሚሊዮን ዩሮ የተሻሻለ የዝውውር ሂሳብ በሁለተኛ ዙር ይዘው ይቀርባሉ ተብሎ ይጠበቃል። ሲቲዎች እንደሚወራውና እንደሚዘገበው መረጃ ከሆነ ለተጫዋቹ እስከ 80 ሚሊዮን ዩሮ ሂሳብ ይፈልጋሉ ተብሎ ይጠበቃል። ስለዚህ ምናልባት ቶተናሞች አሁን ላይ 75 ሲደመር 5 ይዘው ሊመጡ ይችላሉ በሁለተኛ የዝውውር ሂሳባቸው ወይም ጨረታቸው ላይ። ስለዚህ ሳቪኒዮ ወደ ቶተናም የሚሄድ ከሆነ በቀጥታ ሳቪኒዮን ለመተካት ሲቲዎች ደግሞ የሪያል ማድሪዱን ሮድሪጎ ጎይስን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። አሁን በሁለቱ ክለቦች መካከል፣ በሲቲና በቶተናም መካከል ድርድሮች እንደቀጠሉ ናቸው። በቅርቡ እንግዲህ agreement ላይ ሊደርሱ ይችላሉ ሲል ፋብሪዚዮ ሮማኖ ተጨማሪ መረጃዎችን አጋርቶናል ማለት ነው። ሌላው እንግዲህ ማንቸስተር ዩናይትድ holding midfielder እየፈለገ እንደሆነ ይታወቃል። ትናንትና ከአርሰናል ጋር ባደረገው ጨዋታ በግልጽ እዛ ቦታ ላይ ተጫዋች እንደሚያስፈልገው እንግዲህ ማንቸስተር ዩናይትዶች በደንብ ታዝበውታል። ትናንትና ጨዋታውን የተከታተለ የትኛውም እግር ኳስ ቤተሰብ ዩናይትድ ቦታው ክፍት በጣም ትልቅ ክፍተት ያለበት holding አማካይና በረኛ እንደሆነ ይታወቃል። የበረኛን ጉዳይ እንግዲህ ዩናይትዶች እስካሁን ከምን እንዳደረሱት ባይታወቅም እንግዲህ የሮያል አንትወርፕ በረኛው ሴኒ ሌሜንስ፣ እንግዲህ ቤልጅየማዊ በረኛ ወደ ማንቸስተር ዩናይትድ ይመጣል የሚባል መረጃዎች አሉ። ዶናሩማን እንግዲህ ለማስፈረም ዩናይትዶች አቅሙም ያላቸው አይመስልም። ምክንያቱም ከተጫዋቹ ከፍተኛ ደሞዝ ነው የሚጠይቀው። ሁለተኛ ደግሞ ፒኤስጂዎች ለተጫዋቹ የሚጠይቁትን የዝውውር ሂሳብ ወደ 50 ሚሊዮን ዩሮ አካባቢ ነው ፒኤስጂ እንግዲህ አንድ አመት ኮንትራቱ ላይ ለቀረው ተጫዋች እየጠየቀ ያለው። ማንቸስተር ዩናይትዶች ይህን ያክል ገንዘብ ከፍለው ይህንን በረኛ ያስፈርሙታል ተብሎ አይጠበቅም። ነገር ግን ፔፕ ጋርዲዮላ ተጫዋቹን በጣም ስለሚወደው፣ እንግዲህ ሲቲዎች ደግሞ አሁን ላይ ኤደርሰንን ለጋላታሳራይ ለመሸጥ ከስምምነት ላይ ስለሆኑ ኤደርሰን ከለቀቀ ዶናሩማን የኤደርሰን ምትክ አድርገው ያመጡታል ተብሎ ይጠበቃል። ስለዚህ ዶናሩማ ወደ ማንቸስተር ሲቲ ለመሄድ ፈቃደኝነቱን አሳይቷል። ተጫዋቹን በቻምፒዮንስ ሊግ መድረኮች ላይ መጫወት ይፈልጋል። እንግዲህ ከትልቁ አሰልጣኝ ከፔፕ ጋርዲዮላም ጋር መስራት እንደሚፈልግ ተዘግቧል። ስለዚህ የዶናሩማ ጉዳይ ወደ ዩናይትድ ሳይሆን ወደ ሲቲ ያደላ ነው። ስለዚህ ዩናይትዶች ምናልባት ሌሎች አማራጮቻቸውን ለመመልከት የሚችሉበት ሁኔታ ሊፈጠር ይችላል። ምናልባት ዩናይትድ በረኛ ለማስፈረም ተገዶ የሚገባ ከሆነ በአማራጭነት ያሉት ሁለት በረኞች ናቸው። አንደኛው የአስቶን ቪላው ግብ ጠባቂ ኢሚሊያኖ ማርቲኔዝ ነው። ሁለተኛው እንግዲህ የሮያል አንትወርፑ፣ ለሮማኒያ ክለብ የሚጫወተው፣ ለሮያል አንትወርፕ የሚጫወተው ሴኒ ላመንስ ሁለተኛው ግብ ጠባቂ እንደሆነ ይዘገባል ማለት ነው። ነገር ግን ዩናይትዶች አሁን በበረኛ ጉዳይ ላይ ለማስፈረም መወሰናቸው ወይም አለመወሰናቸው እስካሁን ግልጽ የሆነ ነገር የለም። በሚቀጥለው ሳምንት እንግዲህ በረኛ ማስፈረም አለብን ብለው ዩናይትድ የሚያምኑ ከሆነ በዚህ ጉዳይ ላይ ተጨማሪ መረጃዎችን የምንሰማ ይሆናል ማለት ነው። አሁን ባለው ሁኔታ ግን ዩናይትዶች holding አማካይ ግድ ሆኖባቸዋል። ምክንያቱም ትናንትና በጨዋታው ላይ ካስሚሮ በመጀመሪያ አሰላለፍ ላይ ተሰልፎ ጥሩ እንቅስቃሴዎችን ማድረግ ቢችልም፣ ኳሶችን ማጨናገፍ ቢችልም፣ መሀሉ ላይ እንግዲህ maintenance ለመፍጠር፣ balance ለመፍጠር የተቻለውን ጥረት ቢያደርግም በካስሚሮ ግን ዩናይትድ አመቱ ሙሉ እንደማይዘልቀው ይታወቃል። ይህ ተጫዋች 33 አመቱ ነው፣ እድሜው እየገፋ ነው ያለው። እንግዲህ ካስሚሮ ወደ እድሜው አመሻሽ ላይ ነው ያለው። ስለዚህ አቅሙም ደክሟል። ፕሪሚየር ሊግ ደግሞ እጅግ በጣም ቅልጥፍና ይፈልጋል፣ ሩጫ ይፈልጋል፣ በጣም energy ይፈልጋል። ካስሚሮ ያንን energy ማምጣት አይችልም። ምንም እንኳን ከፍተኛ ልምድ ያካበተ defensive midfield ቢሆንም ግን አሁን ዩናይትድ በዛ ቦታ ላይ ከአንድ ተጫዋች የሚፈልገውን quality ከካስሚሮ ማግኘት የሚችልበት ሁኔታ አይደለም። እንግዲህ የእሱ ምትክ ተደርጎ እንግዲህ የሚቆጠረው ማኑኤል ኡጋርቴ ነው። ማኑኤል ኡጋርቴ እድሜው 24 25 ቢሆንም ነገር ግን አቋሙ እጅግ በጣም ተስፋ አስቆራጭ ነው። ማኑኤል ኡጋርቴ በትክክል እንኳን pass ማድረግ የማይችል ተጫዋች መሆኑን ትናንትና አይተናል። የተሳሳቱ pass ኦችን እንግዲህ ለአርሰናል ተጫዋቾች በመስጠት ዩናይትዶችን አደጋው ሲከታቸው ተስተውለናል። ስለዚህ እዛ ቦታ ላይ እንግዲህ ሁነኛ የሆነ ተመራጭ ተጫዋች አይደለም ማኑኤል ኡጋርቴ። Progressive passer አይደለም። Long range pass ኦችን እንግዲህ pass ማድረግ አይችልም። እንዲሁም ደግሞ በትክክል ኳሶችን ማሰራጨት አይችልም። Build up መምራት አይችልም። እንዲሁም በትክክል ኳሶችን ወደፊት progress አድርጎ ከ box to box የሚሮጥ athletic አማካይ አይደለም ኡጋርቴ። ስለዚህ ማንቸስተር ዩናይትዶች በዚህ ቦታ ላይ ባሌባን ለምን ሲፈልጉት እንደነበር በግልጽ ምላሽ ትናንትና አይተናል ማለት ነው። ነገር ግን ማንቸስተር ዩናይትዶች በቀጣይ ቀናት ላይ ባሌባን ማስፈረም ስለማይችሉ ብራይተኖች ተጫዋቹን አንሸጠውም ነው ያሏቸው። ዩናይትዶች ዋጋ ጥሩልን፣ 100 ሚሊዮን ፓውንድ ወይ 110 ሚሊዮን ፓውንድ ወይ 120 ሚሊዮን ፓውንድ ብላችሁ ዋጋ አውጡልን ብለው ሲጠይቋቸው ብራይተኖች ምንም አይነት ዋጋ አናወጣም፣ ተጫዋቹን በዚህ ክረምት ዝውውር መስኮት የመሸጥ እቅድ የለንም ብለው ነው የመለሷቸው። ስለዚህ ዩናይትድ ክለቡ መሸጥ ባልፈለገበት ሁኔታ ብራይተንን አስገድዶ እንግዲህ ተጫዋቹ ሊገዛ አይችልም። ነገር ግን ዩናይትድ በአማራጭነት ከባሌባ ውጪ የያዛቸው ሌሎች አማራጮች አሉ። አንደኛው እንግዲህ የፓላሱ አዳም ዋርተን ነው። እንግዲህ አዳም ዋርተን ትናንትናም ከቼልሲ ጋር በተጫወተው ጨዋታ፣ ምናልባት ይህን ጨዋታ ያያችሁ የእግር ኳስ ቤተሰቦች ካላችሁ፣ አዳም ዋርተን በጣም ጠንካራ የሚባል አቋም ሲያሳይ ነበረ። ቼልሲዎች በጣም ወደ ፓላስ የግብ ክልል እንዳይደርሱ በተደጋጋሚ block ሲያደርጋቸው ነበር። ተጫዋቹ የሚገርም የሆነ balance ይፈጥራል እዛ holding midfielder አማካይ ቦታ ላይ። ስለዚህ አዳም ዋርተንን ዩናይትድ ለምን እንደፈለገው ትናንትና እንግዲህ ምላሽ ሰጥቷል። ራሱ አዳም ዋርተን ከቼልሲ ጋር በተደረገው ጨዋታ ቼልሲዎችን አላንቀሳቀስ ሲላቸው ነበር። ኳሶችን ሲያጨናግፍባቸው ነበረ። በተደጋጋሚ ኳሶችን ሲያቋርጥባቸው ነበር። ኳሶችን ወደፊት progress ሲያደርግ ነበር። ተጫዋቹ ጥሩ የሚባል passing skill ያለው፣ የባሌባን ያክል ባይሆንም እስከ 76% ኳሶችን accurately pass ማድረግ የሚችል ተጫዋች ነው። ነገር ግን የባሌባን ያክል አይሆንም። እንደዛ ዩናይትዶች ለምን ባሌባ እንደፈለጉት በግልጽ ያስታውቃል። ዩናይትዶች ከዚህ ተጫዋች በጣም ብዙ ነገር ማግኘት ይችሉ ነበር ብራይተኖች ቢሸጡላቸው። ምክንያቱም ባሌባ pass accuracy፣ አንድን ኳስ pass ሲያደርግ accurately 88% pass ማድረግ ይችላል። ያ ማለት አብዛኞቹ pass የሚያደርጋቸው ኳሶች ባሌባ አይሳሳቱበትም። በትክክል ለሚፈልገው ተጫዋች ኳሱን በ long range ም በ short range ም pass ማድረግ የሚችል ተጫዋች ነው። ለዛ ነው ዩናይትድ እዚህ ተጫዋች ላይ በጣም ከፍተኛ ፍላጎት ያሳድረው። ነገር ግን ብራይተን የማይሸጠው ከሆነ ከሱ ባነሰ የባሌባን ያክል ባይሆንም እንግዲህ ጥሩ ግልጋሎት ከኡጋርቴም ከካስሚሮም በላይ ጥሩ ግልጋሎት ሊሰጣቸው የሚችለው ተጫዋች አዳም ዋርተን ነው። የፓላሱ አዳም ዋርተን እንግዲህ በአማራጭነት ዩናይትድ ከያዛቸው ተጫዋቾች መካከል አንዱ ነው። ይሄ ተጫዋች እንግሊዛዊ ነው። ወደፊት በእንግሊዝ ሀገር እንግዲህ ኮከብ ይሆናሉ ተብሎ ከሚጠበቁ ታዳጊ ተስፈኛ የመሀል ተጫዋቾች መካከል አንዱ አዳም ዋርተን ነው። አዳም ዋርተን 76% pass accuracy ያለው የሚገርም holding midfielder ነው። ኳሶችን ማቋረጥ ይችላል፣ block ማድረግ ይችላል፣ ማጨናገፍ ይችላል። በጣም defensive እንትኑ work rate ኡ የሚገርም ነው እና ዩናይትዶች ይህን ተጫዋች ምናልባት ቢያስፈርሙት ሊጠቀሙት ይችላሉ ተብሎ ይጠበቃል። ስለዚህ በቀጣይ ዝውውር መስኮት ላይ እንግዲህ በቀጣይ ዝውውር ቀናቶች ላይ ማንቸስተር ዩናይትዶች አዳም ዋርተንን ለማስፈረም ከፓላስ ጋር ቀጥተኛ ንግግሮችን ሊያደርጉ ነው ሲል እንግዲህ ቶክ ስፖርት የተባለው ድረገጽ ዘግቧል። የቶክ ስፖርት ዘጋቢ እንደምናውቀው ቤን ጃኮብስ ነው። በጣም ተደጋጋሚ ጥሩ ጥሩ መረጃዎችን ሲለቅልን የነበረው የብሪያን ምቤሞን፣ የቪክተር ዮከሬዥን እንዲሁም ደግሞ ልዩ ልዩ መረጃዎችን እንግዲህ በ breaking news መልክ ሲያጋራን የነበረው የቤን ጃኮብስ እንግዲህ የቶክ ስፖርት ጸሐፊ እንደሆነ ይታወቃል። ቶክ ስፖርት እንደዘገበው ማንቸስተር ዩናይትድ በሚቀጥለው ሳምንት አዳም ዋርተንን ከፓላስ ለማስፈረም ከፓላስ ጋር ቀጥተኛ ንግግሮችን ማድረግ ይጀምራል ሲል ትናንት አንድ መረጃ በ breaking news መልክ ይዞ ወጥቷል ማለት ነው። ይሄ መረጃ የወጣው ትናንት ማንቸስተር ዩናይትድ በኦልድ ትራፎርድ በአርሰናል 1-0 ሽንፈት ካስተናገደ በኋላ ዩናይትዶች እዚህ ቦታ ላይ ሁነኛ ተጫዋች ማምጣት እንዳለባቸው አምነዋል ብሎ ቶክ ስፖርት ይህንን መረጃ ይዞት ወጥቶታል ማለት ነው። ስለዚህ በሚቀጥሉት 15 በሚቀሩት የዝውውር ቀናት ላይ ማንቸስተር ዩናይትዶች ክፍተታቸውን እንዴት አድርገው ይሞሉታል፣ እንዴት አድርገው በዝውውር መስኮቱ ላይ react ያደርጋሉ የሚለውን ነገር እንግዲህ በቀጣይ የዝውውር ቀናት ላይ የሚመለስ ይሆናል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች፣ transfer update ኦች እነኝን ይመስላሉ። በሚቀጥሉት ቀናት ላይ እንግዲህ የተሻሻሉ የዝውውር ዜናዎች ሲኖሩ ፈጠን ብዬ ወደ እናንተ ይዤ የምመጣ ይሆናል። ቻናላችንን like፣ share፣ subscribe አድርጉ። የደውል ምልክቷን ተጫኑ። በየቀኑ የምንለቃቸው የዝውውር ዜናዎች ለእናንተ ይደርሳችኋል ማለት ነው። በሚቀጥለው ቀን እስክንገናኝ ሰላም ቆዩ።